We are በከሚሴ ከተማ በኩሬ ጎራ አካባቢ በሞተር እየተጓዝን እንገኛለን።
ዘመናዊና አዲስ ቤቶችን ወቅታዊ ዋጋው፣ አሁን ላይ ቤት ስትሰሩ ስንት ብር ያስፈልጋችኋል ምን ምንድን ነው ወጫችሁ የሚለውን ነገር በዋነኝነት አብረን እናያለን ማለት ነው።
የሚለውን ነገር፣
ቪዲዮ እስከ ፍጻሜ ድረስ አብራችሁን ቆዩ። እዚህ ጋር የደረጃ ቤት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማመና ቲዩብ ቻናል ቤት ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ በጣም ደህና ነን። እናንተም በያላችሁበት አላህ ደህንነቱንም ሰላሙን አላህ ይወፍቃችሁ። ዛሬ በአዲስ ቪዲዮ እነሆ ከች ብለናል ማለት ነው። የሁላችሁም ጥያቄ የነበረው፣ የሁላችሁም comment ላይ ጥያቄ የነበረውን ቤት ሰርተን እስከምንጨርስ ድረስ እንደዚህ 100 ቆርቆሮ ቤት እንዴት ነው፣ ስንት ዋጋ ይጨርሳል፣ ሙሉ ቤቱ ከነ finishing ኡ፣ ከነ ስታሩ፣ I mean ከነ ምንድነው የሚባለው safety net፣ ከነ safety net ኡ ስንት ብር ይጨርሳል፣ ምንድነው ወጪው፣ እንዴት ነው የሚለውን ከመጀመሪያ እስከ መጨረሻ ድረስ ማለት ነው። አብራችሁን ቆዩ። ያለውን ዋጋ በደንብ አድርገን ዋና ዋና ዋጋዎችን እንነግራችኋለን ማለት ነው። ቤተሰብ አዲስ ከሆናችሁ ቤቱን subscribe ያድርጉ። ነባር ከሆናችሁም like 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 እያደረጋችሁ comment ላይ እንዲሁም አስተያየት ሀሳባችሁን ማስቀመጥ ትችላላችሁ ማለት ነው። አሁን በቀጥታ ዋጋዎችን እንዲሁም የሚያስፈልገውን እንደዚህ በአማራ አድርጎ ለመስራት ቤትን ስንት ብር ያስፈልጋል ከመጀመሪያ እስከ መጨረሻ የምነግራችሁን ዋጋ ማለት ነው። ታች ላይ እየደመራችሁ በደንብ አድርጋችሁ እወቁት፣ ተገንዘቡት ማለት ነው። ያለውን ወቅታዊ የሆነ የቤት ዋጋን አሁን ወደ እናንተ ደርሳለሁ ማለት ነው። ቤተሰብ አሁን ላይ መታችሁ ብር ከፍላችሁ ቤት ከመግዛት ደግሞ more ራሳችሁ ብታሰሩት ይቻላል ማለት ነው። ሁሉም ነገር ተወዷል። ብሎኬትም፣ ሲሚንቶም፣ አሸዋ፣ ሁሉም የሚያስፈልገው ነገር በጣም over ስለጨመረ መታችሁ ከምትገዙ፣ 3 4 ሚሊዮን ከምትገዙ በ1.5 እንዴት አድርጋችሁ ቤት መስራት እንደምትችሉ ቀጥታ በቪዲዮ የምናሳያችሁ ይሆናል ማለት ነው። ቤት ሰርታችሁ እስከምትጨርሱ ድረስ ያለውን ዋጋ እናሳያችኋለን። አብራችሁን ቆዩ ማለት ነው። ቤተሰብ ወደ ቪዲዮ። እንግዲህ እንደ አሁን በቀጥታ ወደ ዋጋው ወይም ወደ ዝርዝሩ ነው የምንሄደው ማለት ነው። አህባብ፣ 100 ቆርቆሮ ዘመናዊ ቤት ለመስራት የሚጨርስ ምን ብር ከመጀመሪያ ጀምሮ እስከ መጨረሻው ድረስ የምነግራችሁን ዋጋ ማለት ነው። ቤተሰቦች መዝገብ ይዛችሁ መዝገባችሁ ላይ እየደመራችሁ ብትሄዱ በጣም አሪፍ ነው። ያው ለምትሰሩም ለማትሰሩም በጣም የሚጠቅም ነገር ነው ማለት ነው። አሁን ወደ እናንተ የማደርሰው 100 ቆርቆሮ ዘመናዊ ቤት ለመጨረስ የሚያስፈልገን ጠቅላላ ነገር ከመጀመሪያው ጀምረን እንጀምራለን። ለመጀመሪያ ከቁፋሮ ነው የምንጀምረው ማለት ነው። 100 ቆርቆሮ ዘመናዊ ቤት ለመጨረስ ቁፋሮ ለመጀመሪያ ጊዜ 5000 ብር እንከፍላለን ማለት ነው። ለቆፋሪ 5000 ብር እንከፍላለን። መደመር እንዳትረሱ፣ እየደመራችሁ ሂዶ ማለት ነው። በመቀጠል ለ safety net የሚቆፍረውን ሰውዬ 4500 ብር እንከፍለዋለን። 4500 ብር ለ safety net ማለት ነው። በመቀጠል ለቀያሽ ወይም ደግሞ ገመድ ወጥሮ ለክቶ ማለት ነው ለሚቀይስልን ሰውዬ 300 ብር፣ I mean 3000 ብር እንከፍላለን ማለት ነው ለቀያሹ። በመቀጠል በቀጥታ የምንሄደው ወደ ብሎኬቱና ወደ ሲሚንቶ ሲሆን ያው እንደሚታወቀው ብሎኬትና ሲሚንቶ መቼም በጣም እጅግ በጣም ተወዷል። እጅግ በጣም የሆነ ንረት አለ ማለት ነው የብሎኬትና የሲሚንቶ። ያን በማስመልከት 3400 ብሎኬት ይፈልጋል ማለት ነው። ይሄ ዘመናዊ የምታዩት 100 ቆርቆሮ ቤት ስንት ብር ይፈልጋል? 3400 ብሎኬት ይፈልጋል። የ3400 ብሎኬት ዋጋ 132,600 ብር ነው ማለት ነው። አሁን ላይ ወቅታዊ ዋጋው 132,600 ብር የያዛችሁ ብቻ። ሲቀጥል ለሲሚንቶ ነው የምናወጣው። ሲሚንቶ 260 ኩንታል ሲሚንቶ ይፈልጋል። ይሄ የምታዩት ዘመናዊ 100 ቆርቆሮ ቤት ስንት ሲሚንቶ ይፈልጋል? 260 ኩንታል። ዋጋው ጠቅላላ ዋጋ
468 ሺህ ብር ያስፈልጋል
ማለት ነው። በመቀጠል አሸዋ ጋር ነው የምንሄደው። አሸዋ 12 ቢያጆ ያስፈልጋል። በሲኖትራክ 12 ቢያጆ ያስፈልጋል ማለት ነው። 12 ቢያጆ 150 ሺህ ብር ያስፈልጋል ማለት ነው። 11 ቢያጆ ገረገንቲ ያስፈልጋል። በሲኖ ይሄም በሲኖ ነው። ይሄም 27500 ብር ይፈጃል። 11 ቢያጆ ገረገንቲ። 16 ቢያጆ ድንጋይ ያስፈልጋል። በትንሿ መኪና ትራከር፣ በትንሿ ትራከር ያው ለአንድ ቢያጆ እሷ 4000 ብር ታስከፍላለች። ይሄ ሲኖ ትራኩ 12000 ብር ነው የሚያስከፍለው። እቺ ትንሿ መኪና ለ16 ቢያጆ ማለት ነው 64000 ብር ትፈጃለች ማለት ነው። 64,000 ድንጋይ 64,000 ብር ያስፈልጋል። 16 ቢያጆ ድንጋዩ ማለት ነው። ሁለት ቢያጆ የአርማታ ጠጠር ያስፈልጋል ማለት ነው። ይሄ ግድ ነው። ሁለት ቢያጆ የሆነ የአርማታ ጠጠር በሲኖ ትራክ ያስፈልጋል ማለት ነው። በቀጥታ ቢስማር ነው የሚያስፈልገው። አሁን ቢስማር የ16,000 ብር ቢስማር ያስፈልጋል። 100 ቆርቆሮ ያስፈልጋል። በመቀጠል ለዚህ ዘመናዊ 100 ቆርቆሮ በጣም ትልቅ ቤት ነው። በነገራችሁ ላይ ግዙፍ የሆነ ቤት ነው አሁን እየሰራን ያለ ነው። እየደመራችሁ ሄዱ። 100 ቆርቆሮ 70,000 ብር ነው ማለት ነው። ያው ቀለል እያረኩም ነው። በእርግጥ አሁን ላይ ያለ fixed የሆነ ዋጋ ነው፣ ተጣርቶ የደረሰኝ ዋጋ። ያው አሁን ይሄን ቪዲዮ የዛሬ ወር ምናምን አይታችሁ ለመግዛት ለምታስቡ ሰዎች በጠቅላላ በእርግጥ አሁን ላይ ያ ዋጋው አሁን ላይ ላይሆን ይችላል በዛ ሰዓት እና አሁን ላይ ያለ ወቅታዊ ዋጋ ነው። ለ100 ቆርቆሮ 70,000 ብር ያስፈልጋል ማለት ነው። እንጨት እስከ 40,000 ብር ያስፈልጋል። በቃ ሙሉ እንጨት ለቤቱ ለዛ ለ100 ቆርቆሮ ቤት የ40,000 ብር እንጨት ያስፈልጋል ማለት ነው። Imitation የሚባለውን በር ደግሞ እስከ 100,000 ብር ድረስ፣ 170,000 ብር ድረስ ያስፈልጋል። ሁለት አምቡራታ በር ያስፈልገዋል። ያው ውስጥ ላይ መቼም ለሳሎን ቤቱና ውስጥ ላይ ለመኝታ ቤቱ ሁለት አምቡራ በር ያስፈልጋል። ታምቡራታ እሱን እስከ 20,000 ብር ይዤዋለሁኝ። ያው አሁን ላይ ያለው ወቅታዊ ዋጋ። የመብራት ገመዱ እስከ ባለሙያው ማለት ነው 30,000 ብር ድረስ ያስፈልጋል። ጅብሰም እስከነ ባለሙያው ደግሞ 105,000 ብር ያስፈልጋል። ለቀለም እስከ ቀቢው፣ እስከ ቀለም ቀቢው ማለት ነው። ለቀለም 17,000 ብር ያስፈልጋል። ይሄ ጠቅላላ እስካሁን ድረስ የጨረስናቸው ዋጋዎች እየደመራችኋቸው መሄድ አለባችሁ። እንዲሁ አሁን ለሴራሚክ የሚያስፈልገውን አጠቃላይ ዋጋ ነግራችኋለሁ ማለት ነው። ሴራሚክ ያው ውስጥ ላይ ለሳሎን ቤት ምናምን ሙሉ ቤቱን ብዙ ጊዜ አንጠቀመውም። እንደዚህ ትልቅ እና ግዙፍ ቤት ሲሰራ የምንጠቀመው ውጭ ላይ ነው፣ ወይም በረንዳ ላይ እስከ ደረጃው ድረስ ማለት ነው። ለዛ የሚያስፈልገውን አጠቃላይ ዋጋ ነው አሁን ይዤላችሁ የመጣሁት። ለሴራሚክ አጠቃላይ የሚያስፈልገው 48,700 ብር ማለት ነው ሴራሚክ። ከዛ ስታፍ የሚባል ብረት አለ። የስታፋ ብረት፣ ስታፋ ብረት እስከ 30 ሺህ ብር ድረስ ያስፈልጋል። ፌሮ አለ፣ ባለ 8 የሚባል አለ፣ ባለ 12፣ ባለ 10 የሚባል አለ። ያው ፌሮ አጠቃላይ የሚያስፈልገው 8ም 12ም ተደምሮ እስከ 200 ሺህ ብር ድረስ ወስደነዋል። እስከ 200 ሺህ ብር ድረስ አሁን ላይ ስለተወደደ ብረትም እስከ 200 ሺህ ብር ድረስ ያስፈልጋል ማለት ነው ፌሮ። በመቀጠል አሁን ያን ያህል ያልታሰቡ ወጪዎች እንደዚህ የትራንስፖርት፣ የካርድ ምናምን ሳታስቧቸው የሚወጡ ወጪዎች ያው ሰፋ አድርገን እንሰበው ብዬ ነው። ያልታሰቡ ወጪዎች እስከ 50 ሺህ ብር ድረስ ይዣቸዋለሁ። ያው አልያዝኳቸውም ብዬ ቀለል አድርጌ ማለት ነው። ባለሙያ አጠቃላይ ሰርቶ ከጨረሰ በኋላ ማለት ነው፣ ከቀለምና ጂፕሰም ባለሙያው በስተቀር ሙሉ ቤቱ ተጀምሮ እስከሚያልቅ ድረስ ቆሞ የሚያሰራልን ባለሙያ ማለት ነው። ለሱ 260 ሺህ ብር እንከፍለዋለን ማለት ነው። 260 ሺህ ብር ኢትዮጵያውያን እየያዛችሁልኝ፣ 260 ሺህ ብር ከከፈልነው በኋላ አሁን አጠቃላይ ወጫችሁን ደምሩት። እስካሁን ድረስ የመዘገባችኋቸውን ወጪ ደምሩት። 198 ሺህ፣ I mean 1,985,500 ብር ድረስ ይመጣላችኋል በእርግጠኝነት። 190፣ I mean 1,985,500 ብር ይመጣል በእርግጠኝነት። ይህን ደምሩት። ይሄን የሚያክል 100 ቆርቆሮ ቤት፣ ዘመናዊ ቤት በዚህ ዋጋ ከሰራችሁ እመኑኝ 3 ሚሊዮን 4 ሚሊዮን መጥተው ይገዙታል። ይህን ቤት አሁንም እየገዙት እያየናቸው ነው ማለት ነው። አያችሁት ኢትዮጵያውያን፣ እናንተ ብራችሁን አውጥታችሁ ስትገዙ ስንት ብር አተረፉባችሁ ማለት ነው? 2 ሚሊዮን ነጥብ አካባቢ፣ 2 ሚሊዮን ብር አካባቢ አተረፉባችሁ ማለት ነው። አያችሁት አይደለ? አጠቃላይ እናንተ ሰፋ አድርጌ አስቤው ለዛውም ይህን ያለ ራሱ 2 ሚሊዮን ብር አልሞላም፣ እሰቡት። ሰፋ አድርጌ አስቤው ነው አሁን ላይ እንደውም የ10 ሺህ ብር የምናምን ልዩነት እያረኩ ማለት ነው ከቆርቆሮና ከአሸዋው ላይ እንደዚሁም ከሲሚንቶ ሰፋ አድርጌ ስላሰብኩት ነው። 1,985,000 ብር አጠናቃችሁ ትጨርሱታላችሁ ማለት ነው ቤተሰቦች። በቀጥታ ማግኘትም ከፈለጋችሁ ታች ላይ ቁጥር እናስቀምጥላችኋለን ማለት ነው። የባለሙያዎችን ቤት መስራት ለምትፈልጉ ብቻ፣ ቤት መስራት ለምትፈልጉ ብቻ እየደወላችሁ እሱ ጋር contact መፍጠር ትችላላችሁ ማለት ነው።
ስለ አብራችሁን ስለነበራችሁ ከልብ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።